እንዴት ነው የዘፋከው? እባክህ ድሬ ከከዚራ።
ድሬ የፍቅር አውራ፣ መጋላ ከዚራ፣ ሀረር ለሰው ሟች አመሉም የሚመች ትልቅ ነው ማለት ነው።
አንተ እንደው ብዙ አሜሪካ ብዙ መቆየት አትፈልግና እንደው ያቁነጠንጣል ወዲያው ወደ አዲስ አበባ ነው የምትመጣው ይሉኛል።
አዎ። ሰላም ለኪ ዘንሰግድ ልብለኪ ማርያም እምነ ናስተበቍዐኪ።
የዛሬው የሙዚቀኞች ቡፌ እንግዳዬ የምናከብረውና የምንወደው ድምፃዊ ነው። ላፎንቴን በሚል ጥምረት ከድምፃዊ ታደለ ሮባ ጋር አብሮ በመዝፈን የሚታወቀው ድምፃዊ ብርሃኑ ተዘራ የዛሬ የሙዚቀኞች ቡፌ እንግዳዬ ነው። እዚህ ስቱዲዮአችን ተገኝቷል። በክብር እንቀበላለን። እሺ ብሬ፣ እንኳን ደህና መጣህ። እንግዲህ የሙዚቀኞች ቡፌ ብፌው ልታስነሳ ስለመጣህ ከልብ አመሰግናለሁ።
እንኳን ደህና እንኳን ደህና ቆየኸኝ። እኔም ያው እንግዲህ በአጠቃላይ በአባይ ቲቪ ለምወደው ሕዝብ እንግዲህ ቡፌውን ለማካፈል ነው የመጣሁት። ያው ነው።
እሺ በክብር ቁጭ በልልኝ።
እሺ፣ thank you።
እሺ ብሬ፣ እዚህ ነው አዲስ አበባ እዚህ ነው የምትኖረው ወይስ አሜሪካ ነው የምትኖረው?
አይ ያው አሁን አዲስ አበባ ነው ያለሁት። አሜሪካንም እኖራለሁ። እዛ ቆይቼ ነው የመጣሁት። ወደ 8 ዓመት ያህል እዛ ነበርኩ በተከታታይ፣ ግን አሁን ይኸው እዚህ ነኝ ያለሁት።
ያው እንግዲህ ብሬ ሲነሳ በልጅነቱ እንግዲህ ከቤተ ክርስቲያን ጋር የተያያዘ ታሪክ እንዳለ ነው። የቤተ ክርስቲያን አገልጋይ ነበርክና እና ድምፅህም የተሟሸው የተሞረደው እዛው ቤተ ክርስቲያን ነው።
አዎ፣ እዛው በዝማሬ ነበር ቤተክርስቲያን።
አይደል? በዝማሬ?
ከዛ በኋላ ስምንተኛ ክፍልን ካለፍኩ በኋላ ያው በቀበሌ ኪነትም በከፍተኛ ኪነትም እያለን ወደ ክለብም፣ ከዛ በኋላ ደግሞ እኔና ታደለ ሮባ አብረን ተገናኘን። ላፎንቴን እኔ፣ ታደለ ሮባ እና ጸጋቸው።
እሱ ላፎን እዛ በኋላ ነው። እንደው ቤተክርስቲያኑ ጉዳይ ላይ ምናልባት እዛ በድቁና ነው ያገለገልከው ወይስ በሰንበት ትምህርት ቤት ነው?
አይ፣ በሰንበት ትምህርት ቤት ነው። እኔ ሙዳየ ምጽዋት ምናምን አዞራለሁ። ያው እንደ ሰንበት ትምህርት ቤት እዛ ስለተማርኩኝ ያው የድቁና ሙያው ሙሉ ለሙሉ ባልወስድም ቤተክርስቲያን ውስጥ ግን ያው የኖርኩበት ነው። እስከ ስምንተኛ ክፍል ድረስ።
የመጀመሪያዋ ዝማሬዋን ታስታውሳታለህ?
አሁን እንግዲህ ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ወማርዌ ነአዊ ከማኅፀነ ብኪ በእንታና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ማርኪ ነው የሚለው።
የመጀመሪያው ድምፅ የተሟሸው በዛ ነው።
አዎ፣ በልጅነት እንግዲህ ከዛ ነው የጀመረው እና ደግሞ እንትንን እንቀበል ነበር። ቅዳሴ ስንቀበል እንግዲህ ያው ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘዐረገ ለአቡሁ ርእሶ ንሰግድ ለከ ክርስቶስ ምስለ አቡከ ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ ጸልዩ እንባላለን።
ድምፅን ያወቅሁ ድምፅን ያን ጊዜ መኖሩን ያወቅሁ ያን ጊዜ ነው።
አዎ፣ እዛ እቀበል ነበረ። ከዛ በኋላ ነው እንግዲህ ወደ ቀበሌ ኪነት የመጣሁት ማለት ነው።
እኮ አይ ከቀበሌ ኪነቱ ግን ትምህርት ቤት ውስጥ ራሱ
አዎ።
ትዘፍን ነበር ክፍል ውስጥ አይደል?
ትምህርት ቤት ውስጥ ዘፍን ነበረ።
እና ያረጋኸኝን ዘፈን እየዘፈንክ አስተማሪው መጥተው ምንድን ነው ያሉ?
በተለይ አዎ፣ በተለይ አዎ፣ በተለይ መሰለ ከስምንተኛ ክፍል በኋላ ወደ ኮከበ ጽባህ ስሄድ secondary የዛ ጊዜ ነው እንግዲህ፣ ምክንያቱም እስከ 8 ቤተክርስቲያን ውስጥ ነበርኩ። በሰፈርም እየቀደስኩ ወይም እንዲህ እንዲህ እያንጎራጎርኩ ነው። ከዛ በኋላ ስምንትን ሳልፍ ያው በትምህርት ቤትም እየዘፈንኩ ነው የመጣሁትና የመጀመሪያ ዘፈኔንም አረጋኸኝ ወራሽ፣ መልካሙ ተበጀ ነበሩ እና ያረጋኸኝን እንደውም አንድ ጊዜ ትምህርት ቤት ውስጥ ክፍል ውስጥ ዘፍን ነበር።
የማን ነበር ያረጋኸኝን የትኛውን ዘፈን ነበር ዘፈን?
ሁሉንም ያረጋኸኝ ዘፈኖች በብዛት ዘፍን ነበረ እና አሁን ይሄ ባደለኝ ጸባይ እስኪ ዘለል ዘለል
ያን ጊዜ እስኪ ዘለል ዘለል
ባደለኝ ጸባይ በደግነትሽ በሰጠሽ ውበት በደም ግባትሽ በደነደነው በኮራው ባትሽ ሙች ይልሻለሁ በሰውነትሽ።
የመጀመሪያ ካሴቱ ነው ያ።
አዎ።
ቀበሌ ኪነትስ በተለይ አሁን ዩኒፎርም ለብሳችሁ ምናምን ዘፈን ነበር የምትዘፍኑት አይደል?
አዎ፣ መጀመሪያ ከፍተኛ ኪነት ስንገባ እኔና ጌራ ወርቅ ታዳጊ ኪነት ነበር እና ታዳጊ ኪነት ሆነን እዛ ስንዘፍን ስለ ሰላም እንግዲህ እስከዛ ጀምሮ ስለ ሰላም ስንሰብክ ነበረ እና ታዳጊ ሆነን ስንሰራ እንትን የሚል ነበረ፣ ስለ ሰላም የዘፈንነው።
ዩኒፎርም ለብሰህ የመጀመሪያ የዘፈንከው ዘፈን?
እኛ ታዳጊዎች የአብዮቱ ኃይሎች የነገይቱ ኢትዮጵያ ተረካቢዎች የሚል፣ ታዳጊ ሕፃናት በዓለም ላይ ያላችሁ ሰላም እንዲሰፍን እየታገላችሁ የኒውክለር መሳሪያ ጠፍቶልን ከሀገር እኛ ታዳጊዎች እንሻለን ሰላም እንል ነበረ።
በጣም ይገርማል።
እና አዎ፣ ከዛ ደግሞ እስካሁን ድረስ እኔና ጌራም ስንገናኝ የምንስቅበታለን። እና ያው ጓድ መንግስቱ ኃይለማርያም በነበሩ ጊዜ በዛ በአብዮቱ ዘመን እኛ በጣም ታዳጊዎች ነበርና የሆነ ይሴ ውስጥ ስብሰባ ነበር፣ ስንዘፍን አብረን እንዘምር ነበረ። እና አንድ ዘፈን ነበረ፣ አባባ መንግስቱ ውሰዱን ውጭ ሀገር ከዓለም ሕፃናት ጋር እንድንነጋገር ብለን። የልጅነትም ነው ያኔ መነጋገር ፈልገን ነበር ማለት ነው።
እሳቸው ይሄን ሰምተው ነበር ግን?
ሰምተው እኮ ሳቋ እና ያ ትዝታ ትዝ ይለኛል፣ ታዳጊ ሆነን ማለት ነው።
ጥሩ እሺ፣ አሁን ወደ ብፌው እንሂዳ። ብፌው እናንሳ። የመጀመሪያው ብፌ የትኛው ነው የመጀመሪያው ብፌ?
አዎ፣ እናንሳ።
ይሄኛውን እናንሳ እንዴ?
ምንድን ነው እሱ?
ድሬ ከከዚራ ነው የሚለው።
ድሬ ከከዚራ። አዎ፣ እኔ ድሬ በጣም
እንዴት ነው የዘፋከው እባክህ ድሬ ከከዚራ?
ድሬ ከከዚራ የሚገርም ነው። ድሬዎችን እኛ በጣም እንወደዋቸዋለን። እንደ ከአዲስ አበባ ቀጥሎ እዛ ስንሄድ ደስ ይለናል። ድሬ እንግዳ ተቀባይ ናቸው። በጣም እንደ ምንም ተብሎ ያለቀ ነገር ነው። ስለዚህ ይህንን ዘፈን ስንዘፍን ለቴዲ አፍሮ ነው፣ ቴዎድሮስ ካሳሁን ግጥሙን ሲሰጠን ቦታውን አያውቀውም ነበረና ታደለ ሮባ ቦታውን እየነገረው ነው። በሀሰበስ ዝም ብሎ እንዲህ ቦታው እንዲህ ከዚራ ይባላል ምናምን እያለ ሲሰጠው እሱ ወደ ግጥም ቀየረውና ለእኛ ሰጠን።
ማን የጻፈው ድሬ ከዚራ?
ጽሑፉን የጻፈው ቴዲ አፍሮ ነው።
ኦ፣ ቴዲ አፍሮ።
ዜማውንም እሱ ነው የሰራው እና እዛ ላይ እጅ አንሰጥም የሚለው አልበም ላይ ነው፣ እዛ ላይ ነው የሰጠውና ድሬ ከከዚራ የዛ ጊዜ ነው እና ራሱ ግጥሙ ደስ ይላል።
ነበረ?
የእሷ ከከዚራ የኔ ሀገር አዲስ ሳልቋጨው በጅምር ፍቅሬን ሳልጨርስ ብመለስ ከሸዋ ባቡር ተሳፍሬ አዲስ ተቀምጬ ልብ ያዳሩ ድሬ ይላል። አቦ እንዳትከፋ ያስከው ቢጠፋ አብሽር ያረድ ልጅ በልተጫወት እንጂ ድሬ የፍቅር አውራ መጋላ ከዚራ ሀረር ለሰው ሟቺ አመሉም ይመቺ ድሬ ለሰው ሟቺ አመሉም ይመቺ ይላል።
ዋ ዋ ዋ፣ በጣም ደስ የሚል ዘፈን ነው። ዘፍነህላታል ድሬን።
አዎ፣ ድሬዎች እንደውም በዚህ ዘፈን አንድ ጊዜ ተጠይቆ ስለ እናንተ በጣም የገለጻችሁ ማን ነው ሲባል ብርሃኑ ተዘራ ነው።
በትክክል ነው።
ምክንያቱም ስለ እነሱ እንዳለ አዎ ግልጾች ናቸው።
በጣም ድሬዎች በጣም ገልጿቸዋል፣ በጣም ገልጿቸዋል።
እንወዳቸዋለን። እንግዳ ተቀባይ ናቸው። ድሬዎች ኑሩልን፣ እንመጣለን ደግሞ።
ጥሩ። እስኪ እንግዲህ ወደ ላፎንቴን ደግሞ እንግዲህ አንተ ታሪክ የሚቀዳው ዋነኛው ላፎንቴን ነውና ብዙ ጊዜ ላፎንቴን እንደው ለአሁኑ ትውልድም እንደው ስያሜውን ትንሽ አብራራልንና ከምን እንደመጣ።
ስያሜው ምንድነው? የህፃናት መዋያ ነበረ። ከትንሽ ክለብ ነበረ ካሳንቺስ ጋር። ያኔ ጋሽ መሐሙድ አህመድም ከኛ ቤት ፊት ለፊት ክለብ ነበረው እና እዛ ጋ ነፍሷን ይማራት መቅደስ ጥበብ የምትባል ደቡብ ውስጥ እዝ ውስጥ ከናረጋኝ ጋራ የምትሰራ የነበረች የብዙነሽን በጣም ጎበዝ ነበር የምትሰራው። እኔና እሷ እዛ ክለብ ውስጥ ጀመርና ትንሽ ቤት ነችና ከህፃናት ሙያው ማለት ላፎንቴን kindergarten እሷ አጠገብ ስለነበረ ሰዎች ክለቡን ስም አጡለትና ላፎንቴን አጠገብ ያለው ላፎንቴን እንሂድ ተባለ። በዛው ላፎንቴ ላፎንቴ የሚለው ስም መጣ። ከዛ በኋላ እንግዲህ ሮያል ፓላስ የሚባል ቤት እኔና ታደለ ጸጋቸው፣ አበበ ተካ ሁላችንም እንደዚህ ስንገናኝ ከዛ በኋላ ወደ እዚህ አንድ ላይ እኔና ጸጋቸው ማን ነው እኔ ጸጋቸው ሮባ እና አበበ ተካ አብረን እዚህ ስንመጣ ላፎንቴን ብለን ክለቡን ከዛ ወስደን ያን ስሜት ሰጠ ነው።
ብሬ፣ አንድ ፎቶግራፍ ላሳይ እንግዲህ ላፎንቴን ከተነሳ።
እሺ።
ይሄ ፎቶግራፍ አሁን ያልከው ዘመን ነው።
አዎ፣ እንግዲህ ይሄ ማለት በ88 አካባቢ 89 ወደ 88 መጨረሻ አካባቢ ነው። ይሄ ማለት እንግዲህ መተን አንድ ላይ አበበ ተካም ነበረ መጀመሪያው ላይ፣ እሱ ወጥቶ TBT ብለን ዘፈን የሚያወጣ ነው በጸጋቸው አጃቢነት። ጸጋቸው ነፍሱን ይማረው ወንድማችን። አዎ ጸጋቸው።
በህይወት የለም ይሄ።
አዎ በህይወት የለም፣ ነፍሱን ይማረው። ያው TBT ብለናለን። TBT ማለት ታደለ ብርሃኑ ጸጋቸው ማለት ነው። እና ይሄ መሰረታችን ነው የላፎንቴን።
ያን ጊዜ እንደው በ90ዎቹ መጀመሪያም አካባቢ አለባበሳችሁ አንድ አይነት ነው።
አዎ።
በጣም በሚገርም ነው እንደው የእናንተ color ማለት ነው የእናንተ ቀለም። እና አሁንስ እንደው ያን ማስቀጠል አልተቻለም ወይ? አብራችሁ አንድ አይነት መልበስ። በእርግጥ ባለፈው 25ኛ ዓመታችሁን አክብራችሁ።
አዎ፣ በዛ ጊዜ 25 ዓመት በያከበረን ጊዜ በዛ ሰዓት ላይ አድርገን ነበር አንድ አይነት ልብስ።
እንደውም ጥቁር ሱፍ በነጭ ሸሚዝና በ butterfly ክረባት አንድ ላይ ሆነን አንድ አይነት ሆነን የመጣ ነው እና የቀረው ያው ከእድሜ ጋራ ዱላው ምናምኑ ቀረ እንጂ ከዛ በተረፈ እንዳለ አንድ አይነት ሆነን ነው መድረኩን የጨረስነው።
አንድ አይነት በቀጣይ አብሮ የመቀጠል ሁኔታም አለ አይደለ?
አዎ፣ አሁን በቅርቡ አዲስ አልበም እንሰራለን። በላፎንቴን እየጨራረስን ነው እና በቅርቡ እናወጣለን።
ስለዚህ በዛ በአንድ አይነት ልብስ እንዳንጠብቃቸዋል።
አዎ፣ በአንድ አይነት ነው። ያው በምንታወቅበትን አሁን ባለው ሁኔታ አድርገን እንመጣለን። እሱ በጣም የተረጋገጠ ነው።
ሌላ ፎቶግራፍ ላሳይ። ይሄ ፎቶግራፍ ምንድን ነው?
ይሄ ቆይቷል። እዚህ ጋር ያው እንደምታውቀው እንደምታየው ሸዋንዳ ያለ ታደለ ገመቹ አለ፣ እኔ ያለው ይሄ ደግሞ እዛ አንድ አሁን እንኳን በደንብ አላውቀውም። እንግዲህ እሱ አብሮን ሆኖ ነው። ይሄም የቆየ ፎቶግራፍ ነው። በዛ ጊዜ የነበረ ነው። ይሄ በ90ዎቹ መጀመሪያ አካባቢ የነበረ የተነሳ ናቸው ፎቶዎች ናቸው።
እንኳን ወደ መዲናችን ግዙፍ የፈርኒቸር ኩባንያ መጡ። ኤንኤችቢ ፈርኒቸር ከዘመን ስልጣኔ ጋር በቢሮም ሆነ በቤት ዕቃ የፈርኒቸር ጥራትና ውበትን እያዘመንነው ሄደናል። ኤንኤችቢ ፈርኒቸር በቢሮ ዕቃዎች ላይ በዲዛይን የረቀቀ፣ በምቾት የተንደላቀቀ፣ በጥንካሬ የላቀ ምርጥ ፈርኒቸር ስናመርት 15 ዓመታትን ቆጥረናል። በአማረ ቤቶ ላይ የእኛን ውብ ፈርኒቸር ሲመርጡ እንደዚህ ያምራል። ኤንኤችቢ ፈርኒቸርን የጎበኙ ቤታቸውንና ቢሮቸውን ለማሳመር ወዲያውኑ ይወስናሉ። ዛሬም ለአዲስ ዓመት ቤቶንና ቢሮውን በእኛ ፈርኒቸር ማሳመር ከፈለጉ ቀድመው ይጎብኙንና ምርጫውን ያስተካክሉ። አዲሱ ዓመት የደስታ ዘመን ይሁንልዎ። ኤንኤችቢ ፈርኒቸር።
ብሬ፣ እንግዲህ ጥሩ ጨዋታ እየተጫወትን ያለ ነው። ሁለተኛውን ብፌ እናንሳ።
ይቻላል።
እሺ። እንግዳ ከእንግዳ።
አዎ፣ እንግዳ እንግዳ ነው።
በጣም ቆንጆ ቆንጆ አድርገን የሰራው መስለኛል። ምንድን ነው ዘፈኑ?
እንግዳ እንግዳ አድርግኝ እንግዳ ፍቅር አይጎልበት መቼም ያንቺ ጓዳ ነው የሚለው። ከመይሳው ዘር ልቤ እሷን ወዶ ሂዳለኝ ጎንደር ነው የሚለው እና እዛ ላይ ግጥሙም ደስ ይላል። የእቴጌ ምንትዋብ የናጼ በካፋ የግብር አዳራሽ ትዝታው መች ጠፋ።
እስኪ በዜማ በለን።
የእቴጌ ምንትዋብ የናጼ በካፋ የግብር አዳራሽ ትዝታው መች ጠፋ።
ጎንደረኛ ነው።
ጎንበስ ቀና እያለ አጣፍቶ ነጠላ ጎንደር አይታማም ደግሶ ሲያበላ ይላል።
በጣም ሞቅ ደመቅ ያለ ዘፈን ነው ብሬ።
አዎ፣ የግጥሙ ደራሲ መሰለ ጌታሁን ነው እና ጥሩ አድርጎ ሰርቶታል።
በጣም ደስ የሚል። በጣም የሚገርም ነው።
አሪፍ ነው።
ተመልካቾቻችን እንግዲህ ሂመሴ ሾው ነው መካተል ላይ የምትገኙት የሙዚቀኛው ብፌ ነው። ብፌው እየተነሳ ነው የሚገኘው። ብሬ በጣም ደስ የሚል ጨዋታ ነው። እንግዲህ ብሬ በዚህ 25 ዓመት በላይ ቆይታ እንግዲህ ብዙ ገጠመኞች ይኖረሃል። እንደውም አንዴ ነግረውኛል ሰዎች እና ወደ ለንደን ስትሄዱ ቴዲ አፍሮ ነው እንደውም የሸኛችሁና አውሮፕላን ውስጥ ገብታችሁ 9 ሰዓት ላይ ምን ተፈጠረ?
አዎ፣ እንግዲህ አይሮፕላኑ መጀመሪያ የሚሄደው ወደ ለንደን ሆኖ አሌክዛንደሪያ የሚባል ግብፅ ውስጥ ያርፍና ቤንዚን ይቀዳል እና አሌክዛንደሪያ ጋር ቤንዚን ቀድቶ ገና ጉዞ እንደጀመርን ትንሽ እንደጀመርን ላይ እንግዲህ ወደ ስንት ሺህ ጫማ እንግዲህ ከ25 ሺህ ጫማ በላይ ነው ጉዞ እየጀመርን "Passenger please attention, please attention" ብሎ ቀይ መብራት በራ እና ይሄ ሁሉ ታቹም ይበራል። ከዛ በኋላ ይሄ ኦክሲጅን የምናደርግበት እሱም እርትፍ ብሎ ወጣ። ደነገጥን። ከዛ በኋላ እነሱ ኦክሲጅን ይዘው ሆስተሶቹ ይመላለሳሉ፣ አይዟችሁ ይላሉ። ግን የሆነ ሽታ ነገር ተሰማን፣ የጨሰ የሚመስል ስሜት። እኛ ተደናገጥን። በድንጋጤ ውስጥ እንደውም አፍ ላይ ማደረግ የሚገባን ጆሮ ላይ ሁሉ አድርገናል። ግን በዛ አጋጣሚ አብረን ኖረናል። እንግዲህ የሰራነውን ኃጢአት አዎ ይቅር ይበለን እንግዲህ ብለን already የስንብት ያህል ነው እና በቃ ከብዙ ምናልባትም ከአንድ ሰዓት ይሆን ከበረራ በኋላ ወደ ሮም ሄዶ ነው አረፈ።
በጣም ብዙ ደንግጦ ነበር ያን ጊዜ።
እኛ ግን እየተንገጫገጨ ደንግጠን ኦክሲጅን አድርገን ሰው እዚህ ጋር ተደነጋግጦ ነው።
ብዙ ሰው ደንግጦ እንደውም በቃሬዛ ነው የወጣው አሉ እኮ።
ብዙ ሰው አዎ፣ በጣም የሚያስደነግጥ ነው ሁኔታው የነበረው። አየር ላይ ሆኖ እንዲህ አይነት ነገር ሲያጋጥም ያስደነግጣል። ነገር ግን እኔ ያስተዋልኩት ነጮቹ በጣም የሚገርም ናቸው። ራሳቸውን ለምንም ነገር ያዘጋጁ መሆናቸውን ያየሁት የተወሰኑ ነጮች ነበር የሚሄዱት፣ መጽሐፍ ያነባሉ። ያ ሁሉ ሆነው ኦክሲጀናቸውን አድርገው በሰላም ይሄዳሉ።
እና በቃ ሞትን መቀበል። አዎ ይቀበላሉ።
ሞትን መቀበል።
እንግዲህ እነሱ
ለነገሩ አውሮፕላን ውስጥ ቢከሰት እኮ ምንም ማድረግ አትችልም።
አይ የተሰሩበት ስሪት ነዋ። ምንም ማድረግ ባትችልም አንተ መጨነቅ አይቀርም። ከሆነ እንኳን አይደለም አይሮፕላን elevator lift ውስጥ ሆነ ሲቆም በድንገት ድንግጥ የማለት ነገር አለ ሰው ስለሆንክ።
ጭንቀት ሲነሳ ሲነሳ
እነሱ ግን የተለዩ ናቸው። ምልህ ነጮቹ ለእንዲህ አይነት ነገር ችግር የለባቸውም። እኛ ደግሞ እንደነሱ አንሆንም፣ ስሪታችን የተለያየ ነው እና በዚህ አጋጣሚ እነሱን ያየው። ሌላ everybody በጣም እንትን ብሎ ነበረ። ታደለ አውጥቶ ይሄ ሁልጊዜ ታደለ መጽሐፍ ቅዱስ ይሄ ሰኔ ጎልጎታ ይዛል ሰኞ ምናምን እሱን እያነበበ ነው እንትን ያለው። ለዚህ አብረን ሆነን በቃ እኔ ብቻ ቶሎ ተንደርድሬ አሜን ላይ ነው የደረስኩት።
ጥሩ ነው እንደዚህ።
አላውቀውም ያልኩትን ሁሉ ድንጋጤ ከዛ ያው ሮም አረፍን።
ምን እንደምታደርግ አላወቅኸውም።
ከዛ በኋላ ግን መሄድ አይቀርም ተነስተን ደግሞ በሌላ አይሮፕላን ብዙ አርፈን ሰዎች የተጎዱም አሉ ማለት በድንጋጤ እነሱ ቀርተው እኛ ደግሞ እንግዲህ እንደገና ከ2 ከ3 ሰዓት በኋላ ወደ ለንደን ሄድን ለ show። እኔ ታደለና ጆኒ ራጋ ነበረ show ውን የምናደርገው። እንዲህ ነው happen ያደረገው።
ሌላም አደጋ አጋጥሞ ነበር አሉ። በተለይ ከማዲንጎ ጋር ሁናችሁ ከኖርዌይ ነው ከስዊድን ወደ ኖርዌይ ሄዳችሁ።
አዎ፣ እሱ ከማዲዬ ጋር ሆነን የሚሊኒየም አካባቢ ጊዜ ነው። አንበሳው አገሳ ነው የወጣ ጊዜ፣ እዛ ጊዜም እንደዚህ happen ያደረገው እሱ መኪና ነው እና black ice የሚሉት አሉ። ይሄ በረዶ ሲይዝ እና black ice ይሉታል። Black ice ኡ ያዳልጣል እና ለእሱ የተለየ ጎማ አለ እንደ ብረት ሆኖ ያን ነገር እና ልጁ ያው ማዲ ኧረ ተው ግድ የለህም አነዳድህ ጥሩ አይደለም እያለው ችግር የለም ምናምን እያለ ልጁ ያዘጋጅ ወንድም ነው። ይሄ ሜክዶናልድ በርገር ቤት ልንገባ ስንል ድንገት እንዲህ ሲያደርገው በቃ ተገለባበጠ።
ተገለባበጠ።
በአጋጣሚ አንድ ሁለቴ ሳይገለበጥ እንዲህ ተገልብጧል። ሁለቴ እንኳን ሰው አንዴ ያው እንዲህ ተገለበጠና እንዲሆንን ቀረን እና እንደውም ከኋላ አዎ ሙዚቀኞች ነበሩ እና ሳክስፎን፣ keyboardist እና ቀይ ወጥ አልጫ ምናምን እዛ ድርቅ ያለ freeze የሆነ እሱ ምግብ ነበረ።
አልሆናችሁም?
እሱ አናታቸው ላይ ምናምን ወጥቶ ሚስቶ ባንድ አልናቸው። ቀይ ወጥና አልጫ አንድ ላይ ተደባልቆ መጥቷቸው
እንኳን ተረፋችሁ፣ ኧረ እንኳን ተረፋችሁ።
ይማረው ማድዬ ብዙ ትዝታ አለን።
እንኳን ተረፋችሁ።
ነፍሱን ይማረው ወንድሜ ማድዬ። በጣም
ከመትረፍ በኋላ ሚስቶ ባንድ ተባሉ እነሱ።
ሚስቶ ባንድ ተባሉ። ከዛ ኖርዌይ ሄደን ስራችንን አዘጋጀን። አንድ አይነት ነገር ብዙ ጊዜ ያደርጋል።
ጥሩ ነው እንግዲህ ውጣ ውረድ ያጋጥመዋል በስራ።
አዎ በጣም።
እስኪ ብፌ እናንሳ ሶስተኛው ብፌ።
እሺ።
እስኪ አንተ ነህ እኮ ማስነሳት አለብህ። ለምንድን ነው የማስነሳው?
ግድ የለም፣ ያው ነው፣ ያው ነው።
የራስህ ብፌ ያዘጋጀው ብፌ ነው።
እንግዲህ ይሄኛው ኤሌያባ አዲስ አበባ ይላል።
ኦ ኤልያባ።
አዎ፣ ኤልያባ አዲስ አበባ ዜማውን የሰራው ያው ሀሳቡን የሚያመጣው ማሚላ ሉቃስ ነው።
ማሚላ ሉቃስ።
አዎ፣ ግጥሙን የሰራው ሳሚ ሎሬት ነው። ከዛ ወዲያ ሙዚቃውን ያቀናበረው ደግሞ ካሙዙ ካሳ ነው። በዚህ አጋጣሚ ይሄ ታሪካዊ ሆነው ለከሙዙ የመጀመሪያው ማለት የታወቀበት ከሙዙ ዝናው በጣም ትልቅ ሆኖ ከሙዙ የሚለውን ስም ያሰጠው ይሄ ዘፈን ነው።
በዚህ ዘፈን ነው።
እሱ ሁልጊዜ በሚዲያ
ለካሙዙ ባለውለታ ዘፈን ናት።
እና እንደገና ደግሞ ማሚላ በላፎንቴንም ታሪክ ሁለት ሁለት ዘፈን ለእኛ ሰጥቶናል። ለእኔ ኤልያባና አንድ ሌላ ዘፈን አለ። ለሮባም እንደዚህ ሁለት ዘፈን ሰጥቷል። ይሄ እንግዲህ የሚገርም ዘፈን ነው። ያው እንዳልኩ ቅድም ነግሬሃለሁ፣ ግጥም ዜማም የሰሩትን ያው ሳሚ ሎሬት ግጥም ነው፣ ዜማው ማሚላ ነው። Featuring የሰሩት ደግሞ ማሚላና ኪቺኒ ናቸው። ሁለቱ ናቸው እና የተጣመረና ለየት ያለ የተዋጣለት ነው።
የተዋጣለት ዘፈን ነው።
አዎ።
አዎ፣ እንደ ብሬ እስኪ እንደው ወደ ግል ልምጣና እንደው ብሬ በጣም ማህበራዊ ህይወት ታዋቂ ነው ይሉኛል እና ብዙ ሰዎች አነጋግሬ ነበር ስላንተና በጣም በጎ አድራጊ ነው፣ ቁም ነገረኛ ነው፣ ጨዋታ አዋቂ ነው ይሉኛል። እንደው ምንድን ነው ይሄ? ምንድን ነው ነገሩ? ይሄን ነገር ያመጣው ነገር?
አይ እንግዲህ ስለ ራስህ ሰው ሲያወራው ደስ ይላል። ስለ ራሴ እኔ ያው አሁን ስለጠየቀኝ እንጂ ማብራራቱ ሰው ነው እንዲህ አይነቱን ነገር ሲነግርህ ደስ የሚለው። ለነገሩ ይሄ ነገር አመጣጥህ ካስተዳደግህ ከአካባቢ ነው። ሁልጊዜ ነገሮች የሚመጡት ከቤተሰብ ነው። ከቤተሰብ ወደ ሰፈር፣ ከሰፈር ወደ ሀገር እያለ ነው የሚሄደው። ስለዚህ እንደዚህ ነው እና እኔ ብቻ ሳልሆን ብዙ ኢትዮጵያውያኖች እንደዚህ ደጋጎች፣ ጥሩ የሚሰሩ ማህት አሉ በጣም በትልቁ። ግን እኔም ያው እንግዲህ በተፈጥሮ ከቤተሰብ የሚወሰድኩት ነገር እና ይሄንን ነገር ከጓደኞቼም ጋር ሆኜ እንዲህ አይነት በጎ ነገሮች የመስራት ነገር ያው
ነገሩ ካሳንቺስ ማደግ አስተዋጽኦ ሳያበረክት አይቀርም።
አዎ ያው እንግዲህ እሱም አለ ግን አዎ እሱ ያው በየሰፈሩ ብትሄድ መርካቶም ቄራም ምንም ብትሄድ የየሰፈሩ ማህበራዊ ህይወት የሚያውቅ ከተማ ውስጥ አለ።
የካሳንቺስ ልጆች በጣም ማህበራዊ ህይወት ያውቃሉ።
Even በኢትዮጵያ ጠቅላላ በእውነት ኢትዮጵያዊ የራሱ ምንድን ነው የሚባለው እንግዳ ተቀባይ አይደለ በጥቅሉ የሚባለው። ሁሉም በየራሱ ነገር አለው። ግን መሰረትህ የቤተሰብህ አስተዳደግ ነው። አንተ እናት አባትህን፣ እህት ወንድምህን፣ family ህን አክብረህ ከመጣ ሁልጊዜ ብዙ ነገሮች ከዛ ነው ተሞርደው የሚመጡትና እኔም አንዱ የኢትዮጵያ ሕዝብ አካል ነኝ። ከጓደኞቼ ከሙያ ጓደኞቼ ጋር ሆኜ ያው
አይ ተጫዋችም ነህ፣ ተጫዋችም ነህ።
አዎ።
ብሬ ባለበት ሁሉ ድምቀት አለ ምናምን።
አዎ፣ እጫወታለሁ፣ ደስ ይለኛል። እኔ ያው ነፃ ነኝ በተፈጥሮዬ፣ ነፃነት እወዳለሁ። እንደ ዝናው እንደ ዝነኝነትን የመጠበቅ ነገር እንደውም እኔ ጋር ዝና ሲመጣ የሚያስጨንቀኝ እኔ የዛ ሰው አይደለሁም። ዝናውን የመጠበቅ ነገር የለኝም። እቤት ውስጥ መቀመጥ ራሴን ጠብቄ የመሄድ ነገር አይደለም እና እኔ እንትን እላለሁ፣ ነፃ መሆን፣ ነፃነት።
ለዚህ ነው መስለኛል እኮ ብሬ አሁን የዛሬ 20 ዓመት 25 ዓመት እና አሁን ተመሳሳይ ነው አይደል?
Yeah, by the way ግን እንዲህ አይነቱ ነገር አሁን ድሮ እነ ጥላሁን ጋር እነ ጋሽ መሐሙድ ጋር የማየው ነገር ከድሮዎቹ እነዛ ዘመን ላይ በጣም ይገርማሉ። ጥላሁን በዛ ሁሉ ዝና ውስጥ ሆኖ መንገድ ላይ ግን normal ይሄድ ነበር። ያን ሁሉ ዝና ተሸክመ በመንገድ ምንም ሳይጨናነቅ ራሱና አንዳንድ ጊዜ ራስህን ነፃ የምታደርግበት መንገድ የራስህ ነው። ግን ዝና ቁጥብ ያደርግሃል። ዝነኛ ልክ ስትሆን አንተ ህይወትህን አሳልፈሃል። ሰው ትንሽ ነገር ይገንብሃል። ብዙ ጥሩ ነገሮችን ሰርተህ አንድ ትንሽ ነገር ብትሰራ በዛ ሁሉም ጥሩ ነገሮች ይጠፋሉ። ስለዚህ ዝና ማለት የሙዝ ልጣጭ ላይ እንደመቆም ነው።
ልክ ነው።
ካዳለጠህ አለቀልህ።
በአግባቡ ካልጠነቀቅበት
አዎ ዝና ያው እኮ ዘነዘና ነው ይባላል። ስለዚህ ዘነዘናውም አብሮ ስለሚመጣ እሱ ላይ ነው መጠንቀቅ ያለብህ።
By the way በነገራችን ላይ ዝና ጥቅምም አለው ጉዳትም
አለው። አዎ።
ብሬ አንድ ፎቶግራፍ ሲናሳይህ
እስቲ እንግዲህ።
ይሄ ፎቶግራፍ ነው።
ይሄ ይኸውልህ የፈጠራ ስራዎች ውጤቶች መብት ነው። Copyright ያኔ ሰልፍ ተሰልፈን ነበር ጠቅላላ የኢትዮጵያ አርቲስቶች። እዚህ ጋር እንግዲህ ነጋሼም ነጋሽ ማህሙድ፣ አለማየሁ እሸቴ ሁሉም ነበሩ ከትልልቆቹና ይሄንን ያው እዚህ ጋር እኔ ማዲ ነው።
ፊሽካ የያዘው ማን ነው? ማዲንጎ ነው።
ማዲዬ ነው። ይሄ ትንሹ ጥላሁን።
ትንሹ ጥላሁን።
አብነት።
አብነት።
ይሄ አለማየሁ ይርጦ ነው። ሌሎችም የተለያዩ ፎቶዎች አሉ እና በዛ ጊዜ ከመስጊድ ተነስተን እስከ ቢሮ ድረስ 4 ኪሎ ጠቅላይ ሚኒስትር ቢሮ ድረስ ሰልፍ ነበረ። ለምን እዛ አካባቢ ነበረ የህገ ወጡ ንግድ የነበረው። ከዛ ጀምሮ ህገ ወጡ ነገር ብለን እንትንም ገብተን ነበረ ማዘጋጃ ክልል ውስጥ እና ተቀብለውን ከዛ ጀምሮ ሰልፍ ነበረ። የዛ ነገር ነው ይሄ።
እንደዚህ በጋራ ትሳተፋለህ ብዙ ጊዜ ሀገራዊ ጉዳይ ላይ።
እዚህ ጋር ይኸውልህ ከማድዬ ጋራ እሱና አሌክስ ደግሞ ያው ፊሽካ እየነፉ አብረን የነበርንበት ጊዜ ነው። ከባድ ትዝታ ነው።
ሌላው ብሬ ከሰዎች ጋር ነው መዝፈን በአብዛኛው የሚወደው። ብሬ በተለይ ማዕድም ያጋራል፣ ሙዚቃም ያጋራል አሉኝ።
ይሄኛው ነገር የመጣው የኔ ብቻ ሳይሆን እኔና ታደለ ከጀመርንበት ጀምሮ ብዙ ሙዚቀኞችን አሳትፈን ነው በጋራ የመስራት ነገር አለ።
ለዛ በጣም የሚሆነውን ሰውዬ የመረጣችሁ ታሳትፋላችሁ።
ከየቦታው ሄደን የምናያቸውን አርቲስቶች እናይና ጉብዝናቸውና ያላቸውን ነገር potential ኣቸውን ስናይ አምጥተን አንድ ላይ እናሳትፋቸዋለን እና እኛ ከመጀመሪያ አልበማችን ጀምሮ እስካሁን እስከ መጨረሻው አራቱ ሙሉ አልበም በግልም ስንሰራ ከኛ ጋር featuring ያልሰሩ ያልተሳተፉ በክለብም ደረጃ አብረውም ብዙ ናቸው የሰሩትና እንዳለ በተለይ የዘጠናዎቹ ሙዚቀኞች እንዳለ ማለት ትችላለህ። አዎ በብዛት።
እስቲ ይሄ ፎቶ ታስታውሷለህ?
ይሄ ያው የማስታውሰው ከጋሼ ጋር ነው፣ ከጋሽ ጥላሁን ጋር እኔ እና ታደለ እንዲች እንዲች የሚለውን ዘፈን ባወጣንበት ጊዜ ነው።
የመጀመሪያ ሁለተኛው አልበማችሁ ላይ።
የሁለተኛው አልበማችን። እንዲች እንዲች የሚለው በጣም ተወዶ ነበረ። በአንድ አይነት ያለባበስ ስልት ነው ያለን። በ color ም color ኡ አንድ ነው፣ በትንሽ ነገር ቢለያይም ሁለታችን ከጋሼ ጋር ሆነን ኤግዚቢሽን ማዕከል ትልቅ show ነበረ።
የት ተገናኝታችሁ ተነሳችሁ?
ይህን show የማስታውሰው እኛ ስንገባ እጅግ በጣም ከባድ ከልክ በላይ ድምቀት ነበረ ስንዘፍን። ለምን እንዲች እንዲች ትልቁ አልበማችን ነው። ከዛ ወዲያ ግን ንጉሱ ነፍሱን ይማረው እሱ ሲገባ ያው ጋዜጣ ሁሉ መቀጣጠል ጀመረ። ከምሬ ነው የምልህ እና ያስገርማል። የጋሼ የተለየ ነው።
በጣም።
እኛ በወቅቱ በ time ኡ በጣም top ነበርን። የእኛ fan ኦች ሁሉም ጨፈሩ፣ ምናሉ። እንደውም ጋሼ እንዲህ እነዚህ ልጆች መቼ ነው የመጡት አይነት ስሜት እስከሚል ከእሱ ጋር ቁጭ ብለን እዛ ፎቶ ያነሱን ነበር። ከዛ እሱ ሲገባ እንግዲህ ያው
ጥሩ ማስታወሻ ነው።
አዎ፣ ጥሩ ማስታወሻ እሺ።
እስቲ ሌላ ብፌ እናንሳ እንግዲህ። እኔ ቅሬ ስለሆነ ላስነሳ ይሄን ብፌ። ያምቡሌ።
ያምቡሌ።
ያምቡሌ ያምቡሌ ያምቡሌ።
ምን ማለት ነው አምቡሌ ማለት?
የአምቡሌ ማለት የደም ገንቦ ማለት ነው በወላይትኛ። የደም ገንቦ ድንቡሽቡሽ ያለች ነው። ከዛ ደግሞ አንድ ጊዜ አፋር በሚሊኒየም ጊዜ ያወጣ ነው ዘፈን ነው ይሄ 99 ሚሊኒየም መግቢያው ላይ ግን በዛ ጊዜ የዘፈነው ነው። የአምቡሌ የግጥሙ ደራሲ ሳሜ ሎሬት ነው። የዜማው የሁናንተ ነው ከነ ሙዚቃው ቅንብሩ እና በወቅቱ በሚሊኒየም ጊዜ አንዱ top ዘፈን ነበረ እና አፋር ሄጄ ዘፍነው ደግሞ የአምቡሌ ማለት በአፋርኛ ይታያል ማለት ነው።
ተገጣጠመ።
ተገጣጠመ። እንደ ድንገት አንድ እኮ ቋንቋ እዚህ ጋር ወስደው ሰርተው በሌላው ደግሞ negative ቢሆን ያስጨንቃል። ልክ ይታያል ነው ሲሉ ደስ አለኝ እና በጣም ያምቡሌ በወቅቱ የሚሊኒየሙ top ዘፈን ተብሎ እኔም በዛ ጊዜ ብዙ ሽልማቶችን አግኝቼበታለሁ። በወቅቱ ማት ሽልማቶች በያምቡሌ አግኝቻለሁ።
ያምቡሌ ሆነ ቡሌ ተባልኩ።
አዎ፣ ያምቡሌ ቡሌ እንደማለት ብሎ ነበር።
በጣም ደስ ይላል። እዛ ዜማ ላይ አንድ ደስ የምትለኝ ዜማ አለች።
ምን የሚለው? ያምቡሌ ብሎ የጎበና ልጅ የጦና፣ የጎበና ልጅ የጦና የዋሁ ደጃ ያስጠና የሚል፣ መቂ ይዞ አይነሽ ወይ ሱርማ ጋሞ ልበልሽ ሲዳማ ነው የሚለው።
ሳምናለሁ በጊዜ ዝም በለው እስኪ።
በጊዜ። የምን ሀሳብ ትካዜ ሁሉ ሊሆን በጊዜ፣ እኔማ አምናለሁ በጊዜ በጊዜ እል ነበረ እና ጊዜ ነው።
በጣም ደስ እኔማ
ጊዜ ጌታ እንደሚለው ጊዜ አምናለሁ በጊዜ በጊዜ።
በጣም ደስ የምትል ዜማ ናት።
ሀሳቡም ትልቅ ነው። በጣም ደስ ይላል። አዎ፣ ይህንን እንግዲህ ያው ግጥሙን ሳሚ ሎሬት፣ ዜማውን እና ሙዚቃ ቅንብሩን ሁናንተ ነው። Featuring የተሳተፈው ደግሞ ቶኪቻ ነው።
በጣም ይገርማል። በጣም ምን ብሬ እንደው ስለ ብዙ ነገሮች የዘፈንከውና ጎንደረኛ ዘፍናል፣ ወላይተኛ ዘፍናል፣ ሁሉ ነገር ዘፍናል እና በጣም ይገርማል። እና ብሬ በጣም ደግሞ ለሀገር ያለው ፍቅር ከፍተኛ ነው፣ በስራም ይታያል። እንደው እስ እንደው ስለ ሀገር ያለ ፍቅር እንዴት ትገልጸዋል?
ሀገር ያው ሀገር ምልህ ለማንም መገለጫ ሀገር ነች። ሀገር ማለት የሁሉም የሁላችንም መኖሪያ ነው። እንደውም አንድ የሀገር ፍቅር ዘፈን አለ። የሀገር ፍቅር ትዝታው የሚለው እናት የሞተች እንደው በሀገር አይደል፣ በሀገር እንትን በሀገር እናት የሞተ እንደው በሀገር ይለቀሳል፣ አባት የሞተ እንደው በሀገር ይለቀሳል፣ አገሬ የጠፋለት ወዴት ይደረሳል። ስለዚህ አገር ማለት የሁሉም ነገር ነው። ሁሉም መተኪያ የሌለው ከሁሉም ሁላችንም በህይወት ኖረን እናልፋለን። ኢትዮጵያ ግን እስከ ዘላለም ነዋሪ ነች። ስለዚህ ኢትዮጵያ ማለት ደግሞ የሁሉም ብሔሮች መኖሪያ፣ ብዙ ቋንቋና ብዙ ደግሞ ባህል ያላት ነው። ሁላችንም በባህላችን አንዱም ከፍ ዝቅ ሳንል ሁላችንም በባህላችን ተከባብረን በቋንቋችን ተከባብረን የምንኖርባት ሀገር ነች እና እግዚአብሔር ደግሞ ሀገራችን ኢትዮጵያን ሰላም ጤና ያድርግልን እና ሀገር
እንኳን ወደ መዲናችን ግዙፍ የፈርኒቸር ኩባንያ መጡ። ኤንኤችቢ ፈርኒቸር ከዘመን ስልጣኔ ጋር በቢሮም ሆነ በቤት ዕቃ የፈርኒቸር ጥራትና ውበትን እያዘመንነው ሄደናል። ኤንኤችቢ ፈርኒቸር በቢሮ ዕቃዎች ላይ በዲዛይን የረቀቀ፣ በምቾት የተንደላቀቀ፣ በጥንካሬ የላቀ ምርጥ ፈርኒቸር ስናመርት 15 ዓመታትን ቆጥረናል። በአማረ ቤቶ ላይ የእኛን ውብ ፈርኒቸር ሲመርጡ እንደዚህ ያምራል። ኤንኤችቢ ፈርኒቸርን የጎበኙ ቤታቸውንና ቢሮቸውን ለማሳመር ወዲያውኑ ይወስናሉ። ዛሬም ለአዲስ ዓመት ቤቶንና ቢሮውን በእኛ ፈርኒቸር ማሳመር ከፈለጉ ቀድመው ይጎብኙንና ምርጫውን ያስተካክሉ። አዲሱ ዓመት የደስታ ዘመን ይሁንልዎ። ኤንኤችቢ ፈርኒቸር።
ትልቅ ነው ማለት ነው።
አንተ እንደው ብዙ አሜሪካ ብዙ መቆየት አትፈልግና እንደው ያቁነጠንጣል ወዲያው ወደ አዲስ አበባ ነው የምትመጣው ይሉኛል።
አዎ፣ ይሄ እኮ የኔ ብቻ ሳይሆን የብዙሃኑ ሰው ነው። ያደግክበት ነገር ማንንም እንትን አይልም። ይገርምሃል። ውጭ ሀገርን አይተነዋል፣ ዓለምን ጠቅላላ አይተነው። እንደውም አንድ ዘፈን አለን፣ ሁሉንም አየነው ከግር እስከ ራሱ፣ መቼም ደስ የሚለው ከሀገር ሲመለሱ ነው። እና ሁሉንም ታየውና አገሬ ትልቅ ነው እውነት ለመናገር ግን ሁሉም ሰው ያው የተለያየ ነገር የሚሄደው ኑሮንም ለመለወጥ አንዳንድ ነገሮች ሆነው እንጂ አገሩን የማይወድ ማንም ኢትዮጵያ የለም። በእውነት ነው የምልህ፣ አገሩ ከላይ ነው። አገሩን ከመውደዱ የተነሳ እኮ ኢትዮጵያዊ አገሩን ነው ይዞ የሚሄደው። አሜሪካን ሀገር ብትሄድ እንጀራ አለች፣ እሷም ራሷ እዛው ነች። ቀይ ወጧም አልጫዋም ዳቦዋም ባህሏም አለች። አገር ናፋቂዎች መሆናችን እኮ ነው ይሄ የሚያሳየው እንጂ የምንሄድበት ስደት ኑሮን ለማሻሻል ወይ ለውጥ ለማምጣት በሆነ አጋጣሚ ካልሆነ በስተቀረ አገራችንን ሸሽተናት ቢሆን ባህል ልብሱንም አንለብስም፣ ባህሉንም አናረግም። ይሄ እንደውም በኢትዮጵያዊና በህንድ በዓለም ላይ በትልቁ ስለ አገር በትልቁ የሚታይበት ነው። ህንዶችን አይተህ እንደሆነ ዘመናዊነት ሁሉ ይዟቸው የአገራቸው ባህል አለባበሳቸው ምንም አይለውጥ። ኢትዮጵያኖችም በባህል ጊዜ ድምቀት ነው። ስለዚህ ኢትዮጵያዊነት ትልቅ ከፍታ አለው።
በጣም ደስ ይለኛል። በጣም አሪፍ ነው። በጣም አሪፍ ነው። እንደው መጨረሻ ላይ እንደው ምን ታስባለህ? በቀጣይ እንዴት ነው የሙዚቃ ህይወትህን በቀጣይ የምትመራው የሚለውን ነገር እናውራ።
እንግዲህ በቀጣይነት ከሙዚቃ ጋራም ሌላም ነገር የህይወት መኖሪያ ይኖርሃል። ሙዚቃን እኛ ብዙ ሰርተንባታል። ብዙ ሰዎች ከኛ ጋር ሰርተዋል፣ ከኔና ከታዴ ጋር። እንግዲህ ያው ከመሀላችን በሙዚቃ ውስጥ እንደምታውቀው ከመሀላችሁ የምንወዳቸው ሰዎች ካጠገባችን አልፈዋል። እኔ specially ማዲዬ በህይወት ካለፈ በኋላ ለእኔ ብዙ percentage ቀንሶብኛል። ለምን ትንሽ እንትን ይለኛል። Anyway ማንሳት ብዙም አልፈልግም፣ ግን ምልህ እና የቀጣዩን ነገር ደግሞ ከአምላክ ጋራ እኔና ታደለ አብረን ስራለን እና ያ ስራችን አሁን በእንትን ነው የሚወጣው። በማን ነው? በአዲሱ አይደል? አዲሱ እንትን ሰዋሰው በሰዋሰው አማካኝነት ይወጣል። ከሱ ጋራ ተዋውለን ጨርሰናል እና ምናልባት ወይ በአዲሱ ዓመትም ከዛም በኋላ ሊሆናል። 80 እና 70% ስራችንን ጨርሰናል። በተለያዩ ሙዚቀኞች ጥሩ ግጥምና ዜማ እንደገና reunion ከብዙ ከ20 ዓመት በኋላ፣ የ20 ዓመት የመጨረሻው ባቡራ እንትን ዘፈናችን እጅ አንሰጥም የሚለው ወደ ጓደኛ ወደ 20 ዓመት ይሆኗል። ስለዚህ አሁን ከ20 ዓመት ከእግዚአብሔር ጋር እንደ ጊዜው
ጥሩ ሙዚቃ እንጠብቃለን። እንግዲህ ጥሩ እንግዲህ የመጨረሻውን ብፌ እናንሳ።
እሺ።
ሰላም ያገር ሰው።
አዎ፣ ሰላም ያገር ሰው ትልቅ ነገር አለው ማለት ሰላም ያገር ሰው ስንዘፍን ትልቅ ነገር ነው። በሚሊኒየም ጊዜ ነው የዘፈን ነው። እኔና ማድዬ ነው የዘፈን ነው እና እኔና ማድዬ ተነጋገርንና በአጋጣሚ ለሚሊኒየሙ ምን እንስራ ብለን ስንል እዛ ላይ የኔ ዘፈን ነበረ በፊት፣ ሰላም ያገር ሰው ከመሆኑ በፊት እንደው የምሩ የምሩ የኢትዮጵያ ልጆች አንድ ላይ ይኖሩ ነበር።
የሚዘፈን ነበር።
እሱን ነው ሰላም ያገር ሰው ያገር ሰው ሰላም ያገር ሰው በአንድ ማድ ገበታ ያገር ሰው አብሮ የሚቆርሰው አሜሪካም ያለ አንተ ያገሬ ሰው፣ ጀርመን ላይ ያለሽው አውሮፓም ያለሽው እያልን የዛን ጊዜ በሚሊኒየም ጊዜ welcome ለማድረግ ከውጭ ያለውን ዲያስፖራ ወደ ሀገር እንዲመጣ እኛ ደግሞ እና እዛ ላይ የሚያስገርም ነው እና ሮም እንትን ማን ነው ማዲ ደግሞ ያቺ እሱ አንበሳው አገሳ ተብሎ የሚላት
አንበሳ
እናት ኢትዮጵያ ክብሯን እናንሳ
አንበሳ ዋገሳ
አንድ ላይ ሆነን ማሳ ለማሳ የሚለው እሱን ዘፈን መሰለ ጌታውን ነው በአንድ ማታ ግጥሙን የሰራው። ዜማው የነበረ ነገር ነው። ግን ያቺ አንበሳው አገሳ ላይ ያለችው part ይሄ አንቾዬ ነበረ ዘፈኑ የእንትናዬ ሲነሳ አንበሳው አገሳ የሚለውን የሰርጉን ወደ major አምጥቶት አንበሳው አገሳ ብለን እሱን ዜማ የሰራው ማዲንጎ ነው። ግጥሙ በአንድ ማታ ነው። ግጥሙ ላይ ብታይ እንግዲህ ምን ይላል መሰለ? አንበሳው አገሳ እናት ኢትዮጵያ ክብሯን እናንሳ አንድ ላይ ሆነን ማሳ ለማሳ በግጥም ብለው በይበልጥ አሪፍ ስሜት ይሰጣል።
እስኪ እኔ ልበል አንበሳው አገሳ ልበልልህና አንተ የማዲንጎ ተጫወት።
አይ ግድ የለም፣ በሙሉ ዘፈኑን እና አብረን እንለዋለን ከሙዚቃው ጋር። ግን ቅድምም ጀምሬልሃለሁ ምንም ችግር አንበሳው አገሳ እናት ኢትዮጵያ ክብሯን እናንሳ አንድ ላይ ሆነን ማሳ ለማሳ ነው የሚለው። ሶስቱን ቀለማት አድርገን ዓላማ አንድነታችን ለዓለም ይሰማ፣ በድር ማህበር በአውደ ዓመቱም ላይ በክፉ ደጉ የማይለያይ አብሮ የሚበላ አብሮ የሚጠጣ ለኢትዮጵያ ሀገሩ ሆ ብሎ መጣ። በስራ ዓመቱ ተሰባስበን ኢትዮጵያዊነት አንድ አድርጎናል። ከአድማሱ ማዶ እዚህም ያለን እንደ ትላንቱ ዛሬም አንድ ነን ሲል ከዛ በኋላ ይሄ ሰው አማራ ኧረ የሚለው ማን ነው? ይሄ ሰው ኦሮሞ፣ ይሄ ሰው ከትግራይ፣ ይሄ ሰው ከደቡብ፣ ይሄ ሰው ኦሮሞ፣ ይሄ ሰው አፋር ምናምን እያለ ቢለያይም ቋንቋው ደማችን አንድ ነው የሚለው የግጥሙ ነገር አብሮ ልክክ ብሎ ሰላም ያገር ሰውን ለሚሊኒየም ጊዜ አንዱ top ዘፈን ሆነ። አበባየሆሽ ቴዲ አፍሮ አውጥቶ ነበረ እና በጣም የዛ ጊዜ በጣም ትልቁ ዘፈን አንዱ ሰላም ያገር ሰው ነበረ።
በጣም ያ ጊዜ viral
አዎ።
ጥሩ እንግዲህ ሀገራችን ሰላም ያርግልን። የሀገር ሰው
እግዚአብሔር ሁሉንም ሰላም ያድርገው።
ጥሩ እንግዲህ በጣም እዚህ ስቱዲያችን መተህ ብፌውን ስላስነሳልን እና ቆንጆ ቆንጆ ጨዋታው ስለጫወትክልን በጣም በመሴ ሾው ስም ከልብ አመሰግናለሁ።
ሰላም ያገር ሰውን ደግሞ ሙሉን ትጫወትልናለህ ማለት ነው።
አብረን እንለውና ምንም ችግር የለም።
አዎ፣ እንለያያለን።
እኔም ደግሞ መሲሾ አባይ ቲቪ ላይ መጥቼ ከምወደው የኢትዮጵያ ሕዝብ ጠቅላላ አብረው ስላገናኘኝ በጣም ደስ ብሎኛል። ሁሉም እዚህ ውስጥ ያሉትን በጠቅላላ አመሰግናለሁ። እግዚአብሔር ያክብርልን። ኢትዮጵያ በክብር ለዘላለም ትኑር።
ትኑር።